ውጭ ሀገር ሆነው ለተቃውሞ ሰልፍ የሚወጡ ዳያስፖራዎች በሙሉ አሁን ይመጣሉ ወደ ኢትዮጵያ።
No more የሚሉትን ነው። አይ ይመጣሉ።
ሁሉም ይመጣሉ?
በቴሌቪዥን ላይ እንደዚህ ስትል ሰምቻታለሁ። እዛም ስንቃወም ነበር፣ እዚህም እንቃወማለን።
ምን ስትል? ቡና ላይ ሀሜት አለ ይባላል። እከሊት እንዲህ አድርጋ፣ ያቺ ከሊት እንደዚህ አለ።
ወላሂ አለ። የሚጫወቱት እኮ የሰው ስም እያነሱ ነው። እየጠጡ ለምሳሌ እየጠጡ እንደዚህ አደረገች፣ እንደዚህ አደረገች፣ እንደዚህ እንደዚህ አደረገች ይላል።
እሺ። ሙስሊም ማለት ምን ማለት ነው?
ጌታቸው አላህ ነው እና ኢማን አላቸው።
እሺ።
እኔ አሁን ሙስሊም ነኝ።
ኢማን ምንድን ነው?
ስምም ይሆናል።
የእናንተ ቤት የሚመጣው ዘመድ ማን ነው?
አክራት።
ሰውን ይቅርታ ባንጠይቅ ምን ችግር አለው? በድለ ነው።
አላህ ይቆጣላ።
ምን ብሎ ይቆጣል?
ጀሀነም ያስገባል።
ጀሃነም ምንድን ነው?
በእናንተ ገሃነም ነው፣ በእኛ ጀሀነም።
ምንድን ነው ገሃነም? እሺ።
70 ሜትር ነው እንጃ፣ ርቀቱ በጣም ሩቅ ነው እና ጊንጥ፣ እባብ፣ ትልልቅ ይሉ ጉብሩላ አህያ አህያ የሚያክሉ።
ውስጡ ምን ምን አለ? ለምሳሌ? በቃ ፈራው። ተይው ተይው በቃ። እኛ በብሔርና በሃይማኖት ተከፋፍለን ብንጸልይ፣ ለምሳሌ ትግራዮችም የራሳችን ማርያም አለን ብለው ቢጸልዩ፣ ኦሮሞዎችም የራሳችን ማርያም አለን ብለው ቢጸልዩ፣ አማራዎችም የራሳችን ማርያም አለን ብለው ቢጸልዩ፣ አፋሮችም የራሳችን ማርያም አለን ብለው ቢጸልዩ የማን ጸሎት ነው የሚሰማው?
የማንም አይሰማል። እግዚአብሔር አይሰማቸውም።
ስለዚህ ፈጣሪ ለየብቻ በብሔር ታጥረን ብናመልከው እንደዛ ሆኖ እግዚአብሔርን ማምለክ ይቻላል?
አይቻልም። እግዚአብሔር ይከፋል። እኔ እንደዚህ ብዬ ፈጠሪያቸው አንድ ላይ አንድ ላይ ሆኑ ብዬ ፈጠሪያቸው እነሱ ግን ተከፋፍለው ይሆኑብኛል ብለው የሚያደርጉትን እንዳለ አይሰማቸው።
ቆሜ ነው የማጨበጭብልሽ። እንዴት ነው ሱቅ ብትከፍቺ ምን ምን ትሸጫለሽ?
እንዶሚ ምናምን ምናምን።
በአሁኑ ሰዓት አትራፊው ምን ይመስልሻል? ሱቅ ላይ የሚያተርፈው?
ሱቅ ላይ የሚያተርፈው አብዱ።
የእናንተ ሰፈር አብዱ፣ የእናንተ ሰፈር። አንድ ሰው ዳያስፖራ መሆኑ ግን በምን ያስታውቃል? ራኬብ?
አማርኛ ለማውራት ሲኮላተፍ።
ዛሬ በጣም ፏ ብለሻል። የት ነው ሻወር የወሰድሽው?
ቴዲ አፍሮ ቤት።
እንዴት ነው ቴዲ አፍሮ ጋር ጎረቤት ናችሁ?
ኧረ ጎረቤት የለም። በስመ አብ ወወልድ።
ልጅ እያለሽ ምን መሆን ትፈልጊ ነበር?
ልጅ እያለሁ ዶክተር።
አሁንስ ምን መሆን ትፈልጊያለሽ?
ከንቲባ።
የምታውቂው ከንቲባ አለ?
አ።
ማ?
አብይ አህመድ።
አንድ ዳያስፖራና አንድ እዚህ ሀገር ያለ ሰው ምግብ ቤት ገብተው ከበሉ በኋላ ሂሳብ መክፈል ያለበት ማን ነው?
ዲያስፖራው። ለምን?
ለምን?
የመጀመሪያው ቀን ስለሆነ ቤተሰቦቹን መጋበዝ ያለበት እሱ ነው።
ይቅርታ ማለት መተው ነው መርሳት ነው?
መተው።
ታርቀሽ ታውቂያለሽ?
አዎ።
ከማን ጋር?
ከጓደኛዬ ጋር እፉዬ ገላ እየተጫወትን እኔ ስወድቅ አንቺ ነሽ ያስወደቅሽኝ ስላት በሱ ተጣላንና ከዛ በኋላ ሚስ መጥታ አስታረቀች።
በፍቅር አሁን አብራችሁ ናችሁ?
አዎ።
እስኪ ፍቅርሽን ግለጪላት።
ዮርዳኖስ እወዳታለሁ፣ አከብራታለሁ። ሳለቅስም እሷ ናት የምታጽናናኝ።
እሺ።
ስጎዳም እሷ ናት የምታነሳኝ። በጣም እወድሻለሁ። አመሰግናለሁ።
ዲና።
አቤት።
ዲናዬ።
ወዬ።
ዲንነት።
ወይነት።
ዲንሻ።
ወይሳ።
ዱቤ ይሰጣችኋል አብዱ? ዱቤ።
ዱይ
ምግብ አንድ ላይ ተሰብስበን የምንበላው ለምንድን ነው? ለበዓል።
ጥሩ ነዋ። ሰው እኮ የተቸገሩትንም እኮ እናበላለን አይደለ እንዴ? አሁን እስቲ ኢትዮጵያን ያት እንዲህ እንደተመሰቃቀለች። እዚህ ጦርነት ይባላል አይደል? ጨፈጨፏል።
ኢትዮጵያን ኑሮ ተወዷል ምናምን እያለች በቀደም እኔ አስቤዛ በቃ በጣም በስመ አብ አንቺ ዘይት 900 ብር ገባ አለች። በስመ አብ ወወልድ ወመንፈስ ቅዱስ።
ይከብዳል።
ኧረ አሜሪካ ብትገዛን ጥሩ አይደለም? የሆነ ኬክ፣ አይስክሬም ምናምን ርካሽ አይሆንም?
እንዴት ይሆናል? እንደውም የቁም እስረኛ ነው የምትሆነው።
እኔ እኮ የሚመስለኝ አሜሪካ አሁን ብገዛት ኢትዮጵያን ኑሮ ርካሽ፣ ዋይፋይ ምናምን፣ አይስክሬም ላስ ላስ ምናምን፣ በቃ እንደ ሆሊውድ ፊልማችን ምናምን እንደዛ በቃ ሀብታም የምንሆን ነው ይመስለኝ የነበረው።
እየማረ ይቀራል።
ኪያን ትፈራዋለህ? ለምን ደፈረው?
ኃይለኛ እኮ ነው።
ምን gangster ነው እንዴ?
ከፈለገ ያፈራልጠኛል።
ወንድ ነው። እስቲ ያፈራርጥ። እስቲ እሱ ወንድ ነው፣ አንተን ያፈራርጥ። ቆይ እድሜው ስንት ነው እሱ?
3። ድሮ ግን ችሎ ነበር።
አሁን ታዲያ እንዴት ነው እሱ?
አሁን ትንሽ ሆኜ ነው።
እሱ ሲያድግ አንተ ትንሽ ሆንክ አቦ።
ዝም ብለህ ትበላለህ እንዴ?
ብዙ ጊዜ የአድዋ ቀን ብለን የምናከብረው የተራራውን ቀን ነው።
አይደለም፣ የአድዋን ድል።
ምንድን ነው የአድዋ ድል?
ኢትዮጵያ ከጣሊያን ጋር ጦርነት አድርጋ ያሸነፈችበትን ድል።